በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንዴት አላችሁልኝ? የጌታ ስም የተባረከ ይሁን። ዛሬ እግዚአብሔርን ሐሳብ እንድንከፋፈል እግዚአብሔር እድል ሰጥቶናል። በጊዜ ውስጥ በሚል ሐሳብ የእግዚአብሔርን ቃል እንከፋፈላለን። የሐዋርያው መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ላይ ቁጥር 8 የእግዚአብሔር ቃል እንደዚህ ይናገራል። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ብሎ ይላል። የጌታ ስም የተባረከ ይሁን። በዚህ ቁጥር ላይ የእግዚአብሔርን ቃል ስንመለከት ሁለት ሐሳቦችን ያነሳል። አንደኛው ኢየሱስ ክርስቶስን ነው። ሁለተኛው ደግሞ ጊዜን ያነሳል እና ኢየሱስ ክርስቶስ በጊዜ ውስጥ ደግሞ ስለሆነው ነገር ይናገራል። የጊዜን ሐሳብ ስናነሳ ይህ ቁጥር ስለ ትናንት ስላለፈ ጊዜ ያወራል። ስለ ትናንት ስላለፈው ጊዜ ነው የሚናገረው። ስለ አምና፣ ስለ ካች አምና ይናገራል። እንደዚሁም ደግሞ ስለ ዛሬ፣ ስለ አሁን፣ ስለ ዘንድሮ አሁን ስላለንበት ሁኔታ ደግሞ ይናገራል። እንደዚሁም ደግሞ ስለ ዘላለም፣ ስለ ወደፊቱ፣ ስለ ከርሞው ጊዜ ያነሳና በእነዚህ ጊዜያት ውስጥ ኢየሱስ ክርስቶስን ይመዝነዋል፣ ያየዋል፣ ይለካዋል፣ ይፈትነዋል። ይህንን በኋላ ላይ እንመለስበታለን። ባለፈው ጊዜ እንዳከበርን ጊዜን እኛም ወይም በጊዜ ውስጥ ስለሚሆነው ነገር እኛም የምናውቀው የምንመለከተው አለ። ለምሳሌ ባለፈው በዓላችን ከጊዜ አንጻር ሰለብሬት ስናደርግ ነበር። በጊዜ ውስጥ ስለሆነው ነገር ማለት ነው። 2013ን አዲስ ዓመት አድርገን ተቀብለን 2012 ደግሞ ስላለፈ እግዚአብሔርን አመስግነን በጊዜ ውስጥ የሚሆነውን ደስታ፣ አምልኮ፣ ክብር ለእግዚአብሔር ያገባንበት ሁኔታ ነው ያለው እና ጊዜን የእኛ ሕይወት የእኛ ኑሮ ከጊዜ ጋር የተገናኘ ስለሆነ ጊዜን ሰለብሬት እናደርጋለን። መጽሐፍ ቅዱስም በዚህ እውነት ውስጥ የሚናገረው ይህን ነው። ግን አንድ እውነት እናንሳ የጌታ የኢየሱስን ከመመልከታችን በፊት በትናንት በዛሬና በነገ ውስጥ እኛ እንዴት ነን? የእኛ ሁኔታ እንዴት ነው? የዓለማችን ሁኔታ ብለን ብንመለከት ብዙ ነገሮችን ማየት እንችላለን። ጊዜ ሲነሳ ትናንት፣ ዛሬና ነገ ብለን ስንል ለውጥም በዛ ውስጥ ስላለ ማለት ነው። ለምሳሌ እውቀትን ወይም አዋቂዎችን፣ ሀያላን የሆኑ ሰዎችን፣ ባለጠጎችንና ብልጥግናን፣ ውብ ድንቅ የተባሉ ሰዎችን በትናንት በዛሬና በነገ ውስጥ እኔ ራሳችንንም ጨምረን ማለት ነው። በትናንት በዛሬና በነገ የጊዜ ሁኔታ ውስጥ ልኬት ውስጥ ራሳችንን ስናየው ሁኔታዎችን ስናይ ብዙ ለውጦችን እናስተውላለን። አንዳንዶቹ ወደን የምናገኛቸው ለውጦች ሲሆኑ፣ አንዳንዶች ከእኛ ፈቃድ እውቅና ውጪ የሆኑ ለውጦችን እናስተናግዳለን። እንዳልኩት ለምሳሌ ትናንትና በትናንት ጊዜ ውስጥ ሀያላን የነበሩ፣ ምድርን ያስጨንቁ የነበሩ፣ ሀያላን የተባሉ፣ ያስፈሩ የነበረ፣ ስማቸው ሲነሳ ያስፈሩ ያስደነግጡ የነበሩ ሰዎች በጊዜ ውስጥ ግን አስፈሪነታቸው ጠፍቶ ሀያልነታቸው ጠፍቶ ብዙዎች የተረሱ፣ አንዳንዶች ወይም ጥቂቶች ደግሞ ትውስታቸው ታሪካቸው ብቻ የተጻፈ ወይም የተቀመጠ ሰዎችን እንመለከታለን። ብዙ ሀያላን ነበሩ ትናንት፣ ዛሬ ግን የሌሉ፣ ወደፊትም ደግሞ የሚረሱ ማለት ነው። እንደዚሁም ብዙ ባለጠጎች፣ ሀብት የነበራቸው፣ ወርቅ፣ ብር፣ አልማዝ የነበራቸው ሰዎች፣ በሀብታቸው የሚመኩ፣ እንዲህና እንዲያ እናደርጋለን ብለው የሚሉ፣ በጉልበታቸው በሀብታቸው ተመክተው ሁሉን እንደሚያደርጉ ያሰቡ፣ አሁን ግን ያ አቅማቸው የሌለ፣ ሞት የተቀበላቸው፣ አፈር ውስጥ የገቡ፣ ያ ትዝታቸው ሁሉ የበነነ ብዙዎች አሉ። ምን ልላችሁ ነው? ጊዜ ሁሉን ይለውጣል። ኃያሉን ያደክማል፣ አዋቂውን ሰነፍ ያደርገዋል፣ ጠቢቡን ሞኝ ያደርገዋል። በጊዜ ውስጥ ትናንት፣ ዛሬና ነገ። እኛ ትናንት የት ነበርን፣ በምን ሁኔታ ውስጥ ነበርን ብለን ብናስብ ትናንት ያልነበርንበት ስለ እኛ የማይታሰብበት ጊዜ እንደነበረ ማሰብ እንችላለን። ለምሳሌ የዛሬ 100 ዓመት፣ 200 ዓመት፣ 300 ዓመት በትናንት ውስጥ ብናይ ስለ እኛ ማንም የሚያውቀው የሚያስበው ነገር አልነበረም። ዛሬ ግን እንታሰባለን። የሆነ እውቀት ይዘናል፣ የሆነ ሀብት አለን፣ የሆነ ውበት አለን፣ የምንመካበት በእኛ ሕይወት ውስጥ ያለ ብዙ ነገር አለ። እነዚህ በጊዜ ውስጥ ያገኘናቸው ደግሞ ነገ በሚባለው ከዛሬ 5 ዓመት፣ 10 ዓመት፣ 20 ዓመት ምናልባት ሲጨምር 30፣ 40፣ 100፣ 200 ዓመት ብናይ ምናልባት አሁንም ወደ መረሳት የምንሄድ ብዙዎቻችን ነው። የእግዚአብሔር ስም የተባረከ ይሁን። እኛ በጊዜ ውስጥ በትናንት በዛሬና በነገ ውስጥ የተለያየን ነን። ምድራችን በትናንት በዛሬና በነገ ውስጥ የተለያየች ነች። ስለዚህ የሚመጣው ይመጣል፣ የሚሄደው ደግሞ ይሄዳል፣ ያልፋል፣ ሁሉ ይለዋወጣል። መጽሐፍ ቅዱስ ይህንን ይነግረናል። ጊዜ ሁሉን ይፈትሸዋል፣ ሁሉን ያደክመዋል፣ ሁሉን ባዶ ያደርገዋል። መጽሐፍ ቅዱስን ግን ስንመለከት እዚህ ቦታ ላይ እንዳነበብነው ክፍል በዕብራውያን መጽሐፍ ቅድም ባነበብነው ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ በትናንት በዛሬና በነገ ውስጥ ብንመለከተው መጽሐፉ እንደሚለው እርሱ ያው ነው ብሎ ይናገራል። በማንነቱ፣ በኃይሉ፣ በእውቀቱ፣ በችሎታው፣ በግርማው ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ሁል ጊዜ ያው ነው። የጌታ ስም ለዘላለም የተባረከ ይሁን። በሌላም ስፍራ በዕብራውያን ምዕራፍ 1 ላይ ስንመለከት እነዚህ የእጆች ስራዎች ናቸው፣ ሁሉ ይለወጣሉ፣ አንተ ግን ያው አንተ ነህ ብሎ ይናገራል። የጌታ ስም ለዘላለም የተባረከ ይሁን። በእኛ ጊዜ ውስጥ ብቻ ሳይሆን በሱም ጊዜ ውስጥ የማይለወጥ ኢየሱስ ክርስቶስ ብቻ ነው። ስለዚህ በሚልኪያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር የማይለወጥ ከሆነ የእኛ ተስፋ እዛ ውስጥ ነው ያለው ማለት ነው። አንዳንድ ጊዜ ወይም ብዙ ጊዜ በእኛ ጉልበት፣ በእኛ ኃይል፣ በእኛ እውቀት ባለን active በሆነው ሕያው በሆነው በምንታመንበት ነገር መኖር የምንችል ይመስለናል። እውቀታችን፣ ኃይላችን፣ ብልጥግናችን። ነገር ግን እሱ ተለዋዋጭ ስለሆነ የመኖራችን ሚስጥሩ ምክንያቱ እሱ አይደለም። በሚለዋወጥ ነገር ውስጥ የማይለዋወጠው እግዚአብሔር ነው የእኛ መኖሪያ፣ የእኛ ብርታት፣ የእኛ ሕይወት የሚቀጥልበት፣ ድላችን የሚቀጥልበት፣ ተስፋችን የሚቀጥልበት እውነት ይህ ነው። የጌታ ስም የተባረከ ይሁን። አንዳንድ ጊዜ ጎልማሶች ሆነን ወጣቶች ሆነን ወዲህና ወዲያ እየሮጥን መስራትና ገንዘብ ማግኘት ስለምንችል መኖር የምንችል ይመስለናል። ሕይወታችንን secure ማድረግ የምንችል ይመስለናል። አይደለም። እውነት ነው፣ በዚያ ሁኔታ ውስጥ እናገኛለን እግዚአብሔር ያደረገው ስለሆነ። ግን ጉልበትም ቢጠፋ ኃይልም ባይኖር ሁሉ ነገር ቢወሰድ የማይለወጥ እግዚአብሔር ስላለ፣ ሃሌሉያ። እኛ ብንደክም የማይደክም፣ እኛ ብናረጅ የማያረጅ፣ እኛ ብንታመም ጤናችን ቢጎድል እሱ ግን ለዘላለም ሕያው የሆነ አምላክ ስላለ መኖራችን በዚያ ውስጥ ነው። የጌታ ስም የተባረከ ይሁን። የያዕቆብ መልእክትም ላይ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ስለዚህ ተስፋችን ያለው፣ ሕይወታችን ያለው፣ ድላችን ያለው፣ በረከታችን ያለው፣ መቀጠላችን ያለው እኛ ጉልበት ውስጥ፣ እኛ አቅም ውስጥ፣ የእኛ ተለዋዋጭ ሁኔታ ውስጥ ሳይሆን የማይለዋወጠው የብርሃናት አባት ውስጥ ነው። የጌታ ስም የተባረከ ይሁን። ፀሐይ ስትወጣ ጥላ ወደዚያ ወደዚህ ይሄዳል። በፀሐይ መግባትና መውጣት የእግዚአብሔር አቅም፣ የእግዚአብሔር ጉልበት፣ የእግዚአብሔር ተስፋ ግን በነገሮችና በሁኔታዎች አይለዋወጥም። ስለዚህ እርሱ ስለማይለዋወጥ በትናንት በዛሬና በነገ ውስጥ እግዚአብሔር ያው ስለሆነ የእኛም ተስፋ ያው ነው። ክብር ለእግዚአብሔር ይሁን። ተስፋችን በነገሮችና በሁኔታዎች ላይ የተመሰረተ አይደለም። ስለዚህ ሁል ጊዜ ስለዚህ ሁል ጊዜ እምነታችንን ተስፋችንን ማድረግና መጣል ያለብን በማይለወጠው ጌታ ውስጥ ነው። ትናንት ኃይለኛ የነበርን ዛሬ ልንደክም እንችላለን። ትናንት እንሮጥ የነበርን ዛሬ መራመድ ሊያቅተን ይችላል። ነገር ግን የሚያኖረን እግዚአብሔር ጽኑ አምላክ ነው። ጌታ የተባረከ ይሁን። ስለዚህ ኃያል ስንሆን፣ ብርቱ ስንሆን፣ ጎበዝ ብቻ ስንሆን ሳይሆን በማናቸውም ሁኔታ ውስጥ ያው የሆነው እግዚአብሔር የእኛ ምርኩዛችን ነው፣ የእኛ ደጋፊያችን ነው፣ የእኛ አድራሻችን ነው። ሃሌሉያ። ከዚህ ሕይወት እንኳን ብንሰናበት፣ ወደ መቃብር ብንገባ፣ ወደ አፈር ብንገባ፣ መጽሐፉ እንደሚል ከሱ የተነሳ እርሱ ስለማይለወጥ የማይለወጥ ተስፋ ስላለን ለዘላለም ከእርሱ ጋር ከብረን ጸንተን መቆም እንችላለን። ትናንት፣ ዛሬና ነገ ኃያላንን በዚህ ውስጥ ብታስገቡ ኃይላቸው፣ አቅማቸው ተለዋዋጭ ነው። ባለጠጎችን ትናንት፣ ዛሬና ነገ፣ ፖለቲከኞችን ትናንት፣ ዛሬና ነገ፣ ሕመም የተባሉትን ትናንት፣ ዛሬና ነገ። አሁን ካለንበት ሁኔታ የዛሬ ብዙ ዓመት ኮሮና አይታወቅም። ዛሬ ግን በአስጨናቂነቱ በአስፈሪነቱ አለ። ነገ ደግሞ ያልፋል። ስለዚህ በሚያልፍ ነገር ውስጥ ሳንናወጥ ጸንተን በጌታ በኢየሱስ ክርስቶስ እንቁም፣ እንበርታ። እግዚአብሔር ለዘላለም ይባርካችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለምም ያው ነው።